የእምቦጭ አረምን ከጣና ትከሻ ላይ መንግሎ ለመጣል አረሙን እያፈሰ የሚጥል ማሽን በቦታው ያሰማራው የባህር ዳር ዩኒቨርሲቲ አመለ ልውጥውጡን የውሃ ቀበኛ ለመቆጣጠር ሌላ ስልት ነድፎ በምርምር እያዳበረ ይገኛል።
የሰው ጉልበትና mechanical ቅድሚያ ሰጥተን የምንሰራው አሁን ማስወገድ የምንችለው በእነሱ በሁለቱ ነው። ጥንዚዛዎቹ ደግሞ በቀጣይ ለረጅም ጊዜ የማስወገድ እቅዳችን እምቦጩ እንዳይሰፋ እንዳያደግና ባለበት እንዲቀር ቪክቶሪያ ያየነው ተሞክሮ ነው። ባለሙያዎች ልከን by the way ከዛ አይተው ነው አማራጭ ብለው ያመጡልና then ሌላ እህል እንዳይበላ መብላት አለመብላቱን አረጋገጡልን የኛ ባለሙያዎች። Scientifically እውቅና ካገኘ በኋላ አሁን ወደ ውጭ ማውጣት ነው የምንጠብቀው። ስለዚህ go ahead የሚለውን አቅጣጫ ሲሰጠን እንቀጥላለን። ወደ መረጥናቸው ቦታዎች ላይ አምጥተን ወደ ስራ እንገባለን ማለት ነው።
የእምቦጭ አረምን ለመቆጣጠር ሁሉንም አማራጭ አቀናጅተን እንጠቀም የሚለው ዩኒቨርሲቲው እምቦጭን በጢንዚዛ ለመቆጣጠር ምርምር ማከናወን ከጀመረ ዓመታት አልፈውታል። ለመሆኑ እምቦጭን በጢንዚዛ መቆጣጠር ይቻላልን? ከሆነስ እንዴት ነው የሚለውን ለመጠየቅ ዩኒቨርሲቲው ምርምር ወደሚያደርግበት ጎጆ ዘልቀናል። በዩኒቨርሲቲው የባዮሎጂ ትምህርት ክፍል ተባባሪ ፕሮፌሰር የሆኑት ዶክተር ጌታቸው በነበሩ የምርምር ሂደቱንና ውጤቱን አሳይተውናል። አረሙን አቅም ያሳጣሉ የተባሉ ጥንዚዛዎችም ከምናውቃቸው ጥንዚዛዎች የተለዩ ትናንሽ ፍጡራን ናቸውና ታዲያ እነኚህ እንዴት ጉልበተኛውን ቅጠል ያዳክማሉ?
ጢንዚዛ ሁለት አይነት ጥፋት ነው የሚያካሂደው። አንደኛ ከላይ ያለውን ቅጠሉን ግንዱን ይበላል። ሁለተኛ ውስጥ ለውስጥ እጩ እየበላው እየበላው ይሄዳል። ቅድም እንዳልኩት ሴቷ እንቁላሏን እዚህ ጋር ቦርቡራ ግንዱ ጋር ስትጥለው በግንዱ ውስጥ ውሃ ይገባል። ስለዚህ ክብደቱ እየጨመረ ይሄዳል። መጨረሻ ላይ እምቦጩ ወደ ታች ነው፣ ወደ ታች ወደ መሬት ወደ ሐይቁ ዳርቻ ይሰምጣል። ስለዚህ በተለያየ ባክቴሪያ እና በሌሎች ረቂቅ አካላት ወደ ብስባሽነት ይቀየራል።
ፔዳ ግቢ ውስጥ lattice የሚባል ሰርተን መልመዳቸውን check አደረግን። በጣም successfully ለመዱልን። ከዛ በኋላ ደግሞ ከዛ ያ ቤት ነው፣ ከቤት አውጥተን ደግሞ ውጭ ብናረጋቸው ይለምዳሉ ወይ፣ ቅዝቃዜውና ሙቀቱን ይለምዱታል ወይ የሚል 7 ዓመት አንድ ቦታ አጥረን አባይ ላይ የዛ እምቦጭ ስላለ እዛ ላይ አጥረን ሞከርናቸው። አልሞቱም፣ ተባዙ፣ successful ሆኑ። Even እነሱ ያሉበት እምቦጭና እነሱ የሌሉበት እምቦጭ ጎን ለጎን ለማጣቀሻ ብለን አስቀምጠናል፣ reference standard እንዲሆነ። ስለዚህ እነሱ የሌሉበት አበበ አፈራ፣ እነሱ ያሉበት ማበብ አልቻለም።
በትክክል weevil ኦቹ መኖሯቸውና እየተመገቡት መሆኑ የምታረጋግጠው ቅጠሉ ላይ ነጠብጣብ ስታይ ብቻ። ይሄን ነጠብጣብ ካላየ weevil ኦቹ የሉም ማለት ነው። ስለዚህ የእነሱን performance የምትለካበት ቅጠሉ ላይ ያለው ነጠብጣብ ነገር በማየት ነው።
በእርግጥ ይህ ተግባር ከዚህ ቀደም በእኛው ቀጠና ባለው የቪክቶሪያ ሐይቅ ተሞክሮ ውጤት አምጥቷል። ባህር ዳር ዩኒቨርሲቲ በቀለሰው የምርምር ጎጆ ውስጥም ውጤት እያሳየ መሆኑን የሚያሳይ ሂደት በግልጽ ተቀምጧል። እኚህ ጥንዚዛዎች የመኖር ዕድሜያቸው ከ3 እስከ 4 ወራት ነው። በዚያ ላይ ብርሃን የመፍራት ባህሪ ያላቸው ይባላል። ከዚህ አንጻርስ ምን ያህል ውጤት ያመጣሉ የሚል ጥያቄንም አንስተናል።
ቀን ላይ ፀሐይ ስለሚፈሩ ይደበቃሉ። ማታ ላይ ግን ይወጡና መመገብ መመገብ ይጀምራሉ። ይሄን ስንል ግን ሁል ጊዜ ቀን ላይ አይመገቡም ማለታችን አይደለም። ግን እነሱ ብዙ ጊዜ prefer የሚመርጡት ቀን ላይ ይደበቃሉ። ወደ ማታ አካባቢ ላይ ግን ይወጡና ቅጠሉንም ግንዱንም ይመገባሉ። ስለዚህ ይሄ የ insect ኡ behavior ነው። ስለዚህ ዋናው ከኛ የሚጠበቀው ምንድን ነው? In millions ማምረት ነው። እንደዚህ in millions። ስለዚህ ቁጥሩ ወሳኝ ነው። In millions ካላመረትን ውጤቱን በአጭር ጊዜ ውስጥ ማየት ሊከብድ ይችላል።
እንቦጭን በስነ ህይወታዊ ዘዴ ለመቆጣጠር ይህንን ምርምር ያስተዋወቀው ዩኒቨርሲቲ በተጨባጭ ወደ ስራ ለመግባት ለአካባቢ ጥበቃ በተደጋጋሚ አሳውቆ እውቅና መጠበቅ ከጀመረ ዓመታት አልፈውታል። የምርምር ስራውን ውጤታማነትን በተመለከተም ዓለም አቀፍ ኮንፈረንስ አዘጋጅቼ ተመራማሪዎችን ጋብዤ ውይይት ተከናውኖበታል ብሏል። በዚህ መንገድ እምቦጭን የመከላከል ስራ ሲሰራ የጎንዮሽ ጉዳት ጥንዚዛው እንደማያደርስም ተረጋግጧል ነው ያሉት።
ይሄ biological control ወይም ይሄ ስነ ህይወታዊ ችግሩ የዚህ ምንድን ነው? ትንሽ ጊዜ ይፈጃል ነው። ነገር ግን ምንም አይነት resource አታባክንም። ነዳጅ አይፈልግም፣ labor አይፈልግም። Already እዛ station ላይ pond ታደርጋለህ። ከሀይቁ እምቦጭ እያመጣ ታስገባለህ፣ ታስበላለህ፣ ማስገባት ነው። ስለዚህ በየ2 ሳምንት ይህን cycle መድገም እንችላለን። ስለዚህ የሌላ ሀገር ተሞክሮ አሁን የሚያሳየው የአፍሪካም ጭምር ብዙም environment ላይ ምንም አይነት ጉዳት የሌላቸው።
የባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኝ ደግሞ እምቦጭን ለመቆጣጠር መድኃኒቱ በትብብር መስራት ነው ይላሉ። በተለይ የምርምር ተቋማት ተቀራርበን ከሰራን መፍትሄው ቅርብ ነው ባይ ናቸው።
በእምቦጭ ዙሪያ የተማርነው ነገር ተቋማት የተለያየ መስሪያ ቤት ስያሜ የተሰጣቸው፣ የተለያየ ባለሙያ አደረጃጀት ያላቸው፣ የተለያየ ስራ መደብ ያላቸው የተሻለ ስራ ለመስራት ነው እንጂ አብሮ ላለመስራት አይደለም። እና የቅንጅት ስራ ላይ ክፍተት እናያለን። ይሄ ከታረመ በእርግጠኝነት እምቦጭ ከቁጥጥራችን ውጭ የሚወጣ አይደለም። የሰሞኑ የአንድ ወር ዘመቻ የሚያመጣውን ውጤት አሁንም በእኛ ባለሙያዎች አስጠንተን ለሚዲያ አካላትም ለሚመለከታቸው የመንግስት መስሪያ ቤቶችንም የምናቀርብ ነው የሚሆነው። እኛ ግን የምናምነው ከዚህ በኋላ የዘመቻ ስራው ላይ ብቻ አይደለም የምናተኩረው። ቢያንስ ይሄን አካባቢ አመቱን ሙሉ በመስራት ምን አይነት ለውጥ ማምጣት እንደሚቻል ማሳየት እንችላለን።